ሰላም ጤና ይስጥልን ውድ የጣና ሚዲያ ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አብራችሁን ቆዩም።
አዲሱ ዓመት 2015 ምናልባትም ጥሩ ጥሩ ዜናዎችን የምንሰማበት ሊሆን እንደሚችል አመላካች የሆኑ ነገሮች እየተፈጠሩ ይገኛሉ። ከነዚህ ዜናዎች መካከል ደግሞ በዋነኝነት የሚጠቀሰው ህወሓት ያለምንም ቅድመ ሁኔታ ከፌዴራል መንግስት ጋር ለመደራደር መወሰኑ ነው። ህወሓት በአፍሪካ ህብረት መሪነት የሚደረግ ድርድርን እንደሚቀበልና በአስቸኳይ ጦርነት ቆሞ ወደ ድርድር ለመግባት ዝግጁ መሆኑን ገልጿል። ከዚህ ቀደም ህወሓት የአፍሪካ ህብረት ገለልተኛ ባለመሆኑ ምክንያት በህብረቱ በኩል የሚደረግ ድርድርን በፍጹም ልቀበል አልችልም ያለ ሲሆን፣ አሁን ግን ሀሳቡን በመቀየር በአዲስ ዓመት አዲስ አመለካከት ይዞ መምጣቱን የሚያመላክት መግለጫ ወጥቷል። ህወሓት ባወጣው መግለጫ ላይ እንደጠቀሰው ከሆነ ድርድሩ ያለምንም ቅድመ ሁኔታ ግጭት ቆሞ እንዲደረግ ወስኛለሁ ሲል ገልጿል። ይህ ደግሞ ለአብዛኛው ህዝብ የሚዋጥለት እንዳልሆነ በተለያዩ ማህበራዊ ሚዲያዎች እየተጠቀሰ ይገኛል። የህወሓት የአዲስ ዓመት መግለጫ ራሱን ለማዳን የተወጠነ ዘዴ ነው ሲል የገለጸው አዩ ዛበሻ፣ ትናንት አንገቴ ቢቀላ ለድርድር አልቀመጥም ሲል የነበረው ኃይል ዛሬ በአንድ ጊዜ ተገልብጦ እደራደራለሁ ማለቱ ሊጤን የሚገባው ጉዳይ ነው ሲል ገልጿል። አያይዞም መንግስት ከዚህ ቡድን ጋር ሊደራደር የሚገባው ህወሓት ትጥቅ ለመፍታት ሲስማማ ብቻ ነው ሲል ገልጿል። ዓለም አቀፉ ማህበረሰብ የኢትዮጵያን እውነተኛ ሰላም የሚፈልግ ከሆነ ህወሓት ከክልሎች አቅም በላይ የታጠቀውን የጦር መሳሪያ እንዲያስረክብና ያለ ዕድሜው አስገድዶ ያሰለፈውን ወጣት ወደ ቤተሰቦቹ እንዲመልስ ጫና ማድረግ አለበት ያለው ደግሞ ጋዜጠኛ ስዩም ተሾመ ነው። ስዩም አያይዞም በአዲሱ ዓመት ለአንዴና ለመጨረሻ ጊዜ ሀገራችን ኢትዮጵያ በጦርነት መማቀቅ ማቆም አለባት። በየትኛውም ዓለም ሁለት የታጠቁ ኃይሎች በአንድ ሀገር ውስጥ እየኖሩ ሰላም ሊሰፍን አይችልም ሲል ገልጿል። ህወሓት በአንጻሩ አቋሜን እንድቀይር ያደረገኝ ምክንያት ከአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጋር መወያየቴ ነው ያለ ሲሆን፣ ለድርድሩም የድርጅቱን ቃል አቀባይ ጌታቸው ረዳንና የጦር መሪውን ጻድቃን ገብረትንሳኤን ወክያለሁ ሲል ገልጿል። የፌዴራል መንግስት በጉዳዩ ላይ እስካሁን ያለው ነገር ባይኖርም በቅርቡ መልስ እንደሚሰጥበት። በሌላ በኩል ደግሞ ጎብዬ ላይ አዲሱን ዓመት ምክንያት በማድረግ የትግርኛ ዘፈን በሞንታርቦ ለቀው ሲጨፍሩ ያደሩት የህወሓት ኃይሎች እዚህ ጋር ድርድር እያሉ እዛ ጋር ብዛት ያለው ኃይልን ማስገባታቸው ድርድሩን ውድቅ ሊያደርገው እንደሚችል ተገልጿል። ህወሓቶች በወቄት፣ ጋተራ፣ ጎብዬና ላጎ ላይ ማለትም በራያ ግንባር ላይ የተለያዩ ብዛት ያላቸው ወታደሮችን እያስገቡ ይገኛሉ። በቡድን ተደራጅተው የወርቅ ጌጣጌጦችን በመዝረፍ የተጠረጠሩ ግለሰቦች በቁጥጥር ስር ዋሉ። በቡድን ተደራጅተው የኢትዮጵያ ፌዴራል ፖሊስ የደንብ ልብስ በመልበስ ህብረተሰቡን በማታለል በሞጆ ከተማ ከአንድ ግለሰብ የወርቅ መሸጫ ሱቅ 49 ግራም የሚመዝን የወርቅ ጌጣጌጦችን ዘርፈው ከአካባቢው የተሰወሩ ተጠርጣሪዎች በህብረተሰቡ ጥቆማና በፖሊስ በተደረገባቸው ብርቱ ክትትል በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ የፌዴራል ፖሊስ አስታወቀ። የኢትዮጵያ ፌዴራል ፖሊስ የታክቲክ ወንጀል ምርመራ ምክትል ዋና መምሪያ ረዳት ኮሚሽነር ብርሃኑ አበበ በዛሬው ዕለት በሰጡት ጋዜጣዊ መግለጫ ላይ በቡድን ተደራጅተው በተለያዩ ጊዜ የፖሊሶችን የደንብ ልብስ በመልበስ ዘረፋ የሚያካሂዱ ግለሰቦች እየተበራከቱ መምጣታቸውን ጠቅሰው ይህ ተግባር የጸጥታ ኃይሉን ስም ለማጠልሸትና የጠላትን ዓላማ ለማሳካት ሆን ተብሎ የተፈጸመ መሆኑን ገልጸዋል። ኤርትራና ሌሎች አካላት የሰሜን ኢትዮጵያዊውን ግጭት ከማቀጣጠል እንዲቆጠቡ አሜሪካ አሳሰበች። ኤርትራና ሌሎች አካላት የሰሜን ኢትዮጵያዊውን ግጭት ከማቀጣጠል እንዲቆጠቡ ያሳሰቡት የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ናቸው። ዓለም አቀፍ አጋሮች ግጭቱን በሰላም ለመፍታት የሚደረገውን ሂደት ለመደገፍ ዝግጁ እንዲሆኑም ውጭ ጉዳይ ሚኒስትሩ አሳስበዋል። አንቶኒ ብሊንከን ጥሪውን ያቀረቡት ኢትዮጵያውያን አዲስ ዓመትን በማስመልከት በትናንትናው ዕለት መስከረም 1 2015 እሁድ ሌሊት ገደማ ላይ ባወጡት መግለጫ ነው። ውጭ ጉዳይ ሚኒስትሩ በዚሁ መግለጫቸው ህወሓት ዛሬ ያወጣው መግለጫ ውጊያ ለማቆም መወሰኑና ሌሎች የተለያዩ ጉዳዮችን ማንሳቱን እናበረታታለን ያሉ ሲሆን፣ መሪዎቹ የሀገሪቱን ዘላቂ ሰላም ለማጎናጸፍ ወደሚያስችል መንገድ እንዲመሯት ውጭ ጉዳይ ሚኒስትሩ ጥሪ ስለማቅረባቸው ኢትዮጵያን ኢንሳይደር ገልጿል። የ12ኛ ክፍል ተፈታኞች የመጓጓዣና ሌሎች ወጪዎች በመንግስት እንደሚሸፈን ተገለጸ። ከመስከረም 2015 መጨረሻ አንስቶ በሁለት ዙር የሚሰጠውን የ12ኛ ክፍል ብሔራዊ ፈተና የሚወስዱት 1 ሚሊዮን ገደማ ተፈታኝ ተማሪዎች ወደ ዩኒቨርሲቲዎች የሚጓጓዙበትን የትራንስፖርት እና ሌሎች ወጪዎች በመንግስት እንደሚሸፈን የትምህርት ምዘናና ፈተናዎች አገልግሎት ማስታወቁን ሪፖርተር ዘግቧል። ዩኒቨርሲቲዎቹ ለተፈታኝ ተማሪዎች የሚያስፈልጉ የምገባና መኝታ አገልግሎቶችን ለመስጠት ቁሳቁሶችን እያሟሉ መሆኑን እያስታወቁ ሲሆን፣ ፈተናውን በዩኒቨርሲቲዎች ለማከናወን የሚያስችለው ወጪ ለመሸፈን ተጨማሪ በጀት እንዲፈቀድለት ንግግር ላይ መሆኑን አገልግሎቱ ዘግቧል። ፈተናው በትምህርት ቤቶች ሳይሆን በዩኒቨርሲቲዎች እንዲሰጥ መግለጹም ከዚህ በፊት ይታወቃል። ምደባው ሲዘጋጅ በተቻለ መጠን ተማሪዎች በአቅራቢያቸው በሚገኙ ዩኒቨርሲቲዎች ውስጥ እንዲመደቡ መደረጉን ያስረዱት አቶ ይልቃል፣ በአቅራቢያቸው ያለው ዩኒቨርሲቲ በመኝታ ወይም በመፈተኛ ክፍሎች ውስንነት ካለበት ወደ ሌላ ዞንና ክልል የመሄድ ዕድል ይኖራቸዋል ሲሉ ገልጸዋል። በተለይ ገጠር አካባቢዎች ያሉ ተማሪዎች ወደ ተመደቡበት ዩኒቨርሲቲ ለመጓጓዝ አስቸጋሪ ሁኔታ ሊገጥማቸው እንደሚችል ጠቅሰው፣ አገልግሎቱ ከክልል ትምህርት ቢሮዎች ጋር በመሆን የተማሪዎችን ወደ ዩኒቨርሲቲ በጊዜያዊነት እንደሚያዘዋውራቸውም ገልጸዋል። ተማሪዎቹን እንዴት እናጓጉዛቸው በሚለው ላይ ውይይት እያደረግን ነው ያሉት ሚኒስትሩ፣ ተማሪዎች በዩኒቨርሲቲዎች በመፈተናቸው ምክንያት ግን ከሌሎች ተማሪዎችም ሆነ ከወላጆች ጋር ግንኙነት አይኖራቸውም ብለዋል። ምክትል ኃላፊው ተማሪዎቹ ወደ ተመደቡበት ዩኒቨርሲቲ አካባቢ ሲሄዱ እንዲላመዱት ለማድረግ ሲባል ፈተናው ከሚጀምርበት ቀናት ቀደም ብለው ባሉት ቀናት ወደ ዩኒቨርሲቲ እንደሚላኩና ወደ ዩኒቨርሲቲ ሲገቡ ድምፅም ሆነ ምስልና የተለያዩ ነገሮችን የሚቀዳ አሊያም ማንኛውም የኤሌክትሮኒክስ መሳሪያ ይዘው መግባት እንደማይችሉ ተናግረዋል። የሚኖሩበት ከተማ ውስጥ በሚገኝ ዩኒቨርሲቲ የተመደቡ ተፈታኞችም ቢሆኑ በዩኒቨርሲቲ ውስጥ እንዲያድሩና ወደ ውጪም እንዳይወጡ ለማድረግ መታቀዱን ገልጸዋል። ከመስከረም 28 እስከ ጥቅምት 17 2015 ባለው ጊዜ ውስጥ በሁለት ዙር የሚሰጠው የ12ኛ ክፍል ፈተና ከ984 ሺህ በላይ ተፈታኞች ለፈተና የሚቀመጡ ሲሆን፣ መስከረም 30 በሚጀምረው የመጀመሪያው ዙር ፈተና የሚቀመጡት የማህበራዊ ሳይንስ ተማሪዎች መሆናቸው ሲታወቅ ብዛታቸውም 623 ሺህ ገደማ ነው። ይህም ፈተናው የሚሰጥባቸው 42 ዩኒቨርሲቲዎች በመጀመሪያው ዙር በፈተና በአማካይ 14827 ገደማ የ12ኛ ክፍል ተማሪዎችን በእያንዳንዱ ዩኒቨርሲቲ ውስጥ ይመድባሉ ሲልም ገልጸዋል። ይሁንና ዩኒቨርሲቲዎች ምደባ የተደረገላቸው ካላቸው አቅምና ሀብት አንጻር እየታየ መሆኑን የተናገሩት አቶ ይልቃል፣ ፈተናው በሁለት ዙር እንዲሰጥ የተወጣው ዩኒቨርሲቲዎቹ ካላቸው አቅም አንጻር መሆኑም ገልጸዋል። ዩኒቨርሲቲዎቹ ለአንድ ዙር የተመደበላቸውን የተማሪ ብዛት ለማስተናገድ የሚጎሏቸውን ቁሳቁሶች ከመገምገም በግዥ እንዲያሟሉ ለማድረግ እየተወሰነ መሆኑንም ገልጸዋል።
ውድ የቻናላችን ቤተሰቦች፣ ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። በምሽቱ የዜና ክፍለ ጊዜ በአዳዲስ መረጃዎች የምንመለስ ይሆናል። እስከዚያው ቻናሉን subscribe በማድረግና እንዲሁም ቪዲዮችን like እና share በማድረግ ለብዙዎች እንዲደርስ ያድርጉ እንላለን። እስከዚያው መልካም ቀን ይሁንላችሁ።